ለካንሰርና ለተለያየ የእጢ በሽታዎች ለምትሰቃዩ ሰዎች አጠቃላይ የመድኃኒት tip ኡን ነው የምነግራችሁ። የባህል መድኃኒት ለምትቀሙ፣ herbal መድኃኒቶችን ለምትቀሙ ሰዎችም አጠቃላይ tip ነው የምነግራችሁ ዛሬ። Alkaline ባህሪ ያላቸው ቅጠሎችም ሆኑ ምግቦች በአጠቃላይ ለካንሰርም ሆነ የሌላ abnormal የሆነ የሴል እድገት ሰውነታችን ውስጥ በፍጹም አይፈቅዱም። Alkaline ባህሪ ያላቸው ትላልቅ ቅጠሎች ለምሳሌ ጎደሬን ባለፈው እንትን ብዬላቸዋለሁ። ጀዋፋ ወይም ደግሞ ዘይቱን ቅጠሉ፣ በተለይ የጀዋፋ ቅጠል በጣም በጣም alkaline ነው እና ለብዙ አይነት የካንሰር አይነቶች በጣም ጥቅም ላይ ይውላል። በነገራችን ላይ ጀዋፋ ራሱ alkaline ነው፣ acidic አይደለም። ጀዋፋን ዝም ብላችሁ ኮሶ አስቸገረን የሚል ሰው ልብ ብላችሁ አይታችሁ ከሆነ ጀዋፋ የሚበላበት አካባቢ ላይ ኮሶ የሚባል በሽታ የለም። ዝም ብላችሁ ጀዋፋን በምትበሉበት ጊዜ ኮሶ ይወጣል፣ ወስፋትም ይወጣል። በተለይ ለህፃናት ሁሌ ጊዜን ጠብቆ የተለያዩ ቬርሞክስ ምናምን የሚባሉ መድኃኒቶችን ከመስጠት ጀዋፋ መመገብ በቂ ነው። ከሆድ ውስጥ ያሉትን ነገሮች አይፈቅዱም፣ በአጠቃላይ ያስወጣሉ። ጀዋፋ፣ አምበሾህ፣ የአምበሾህ ቅጠሉ፣ የአምበሾህ ቅጠል፣ የጎደሬ ቅጠል፣ አርማጉሳ alkaline ናቸው። እንዲያው tip ኡን በትክክል ለማወቅ ደግሞ መራራ ነው እንትናቸው፣ በጣም አንጻር ስናቸው ደግሞ መራራዎች ናቸው። ከትላልቅ ዛፎች ደግሞ ሾላ፣ የሾላ ፍሬ በአማርኛም እንደሚባል አላውቅም፣ ቡቱጂ የሚባለው በኦሮምኛ ነው፣ ገዛ ይሉታል አንዳንድ አካባቢዎች። ትክክለኛ international ስሙን አላውቀውም። የእሱ ፍሬም በተለይ ግንቦት ላይ ነው የሚያፈራው። ስትበሉት ፍሬውን ስትበሉት ምንድነው ባህሪው? የወተት ወተት ነው የሚለው። እሱም በጣም ጠቃሚዎች ናቸው። እነዚህ alkaline የሆኑ ባህሪ ያላቸው እንደ ምግብ የምግብ food engineering የተማራችሁ፣ የምግብ ሳይንስን የምትሰሩ ሰዎች alkaline ባህሪ ያላቸው፣ ጎምዘዝ የማለት ባህሪ ያላቸው ካንሰር እና እንደዚህ ተያያዥነት ያላቸው በሽታዎች ለያዛቸው ሰዎች በጣም መድኃኒቶች ናቸውና በምግቦች ውስጥ ቀላቅሎ መጠቀሙ በጣም ጠቃሚ ነው።